ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 1 2017 ዓ.ም ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 የመጀመሪያው ክፍል ጀምሯል። እስከ 1 ሰዓት ድረስ አብረን ቆይታ እናደርጋለን። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮች ላስቀድም። የሃይማኖት ተቋማት ለሰላም ግንባታ ያላቸው ትልቅ አቅም በመገንዘብ መንግስት ከሃይማኖት ተቋማት ጋር በቅርበት እየሰራ ነው ሲሉ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናገሩ። በሌማት ትሩፋትና በከተማ ግብርና ስራ እየተገኙ ያሉ ለውጦች ማህበረሰቡን ተጠቃሚ እያደረጉ መሆኑ ተገለጸ። በማህበረሰቡ ዘንድ በሴቶች ያልተለመደውን የሊስትሮ ስራን የምትሰራው ባለ ዲግሪዋና የመንግስት ሰራተኛ የሆነችው የምስራቅ ቦረና ዞን የዳስ ወረዳ ነዋሪ አስቸጋሪ የህይወት ውጣ ውረዶችን ስለመጋፈጧ የምንነግራችሁ ነገር አለ። የቀድሞው የአሜሪካ 39ኛ ፕሬዚዳንት ጂሚ ካርተር ከዚህ ዓለም በሞት ተለዩ የሚሉት ዋና ዋናዎቹ ናቸው። አብራችሁን ቆዩ።
በሁለት ፖስጣ ነው ያቀረበውና ከጨረታው ላይ ውድቅ ሆኗል።
6 እና 0ን 9 9 አድርጎ ስርዝ ድልዝ ተጨምሮበታል።
ስርዝ ድልዝ አለበት ነው። ይህንን ነገር እንዳታጸድቁ።
ጭራሽ 3 ሚሊዮን ጭማሪ ከፍላችሁ እንዲያሸንፍ ማድረግ ህጋዊ ነው እያሉ ነው።
እኔ ህጋዊ ነው የምለው።
ስርዝ ድልዝ ያለበት ሰነድ የሆነ ስለሆነ ውል ከመግባቱ በፊት እንዲጠነቀቁ ወይም ደግሞ ትክክለኛነቱን እንዲያረጋግጡ እንዳይፈርሙ ብዬ ልክ ያለው።
ይህንን ደብዳቤ ለክቡር ፕሬዚዳንቱና ግልባጭ ለግዥና ንብረት አስተዳደር የጻፈበትን እኔ አግኝቻለሁ። በመዝገብ ቁጥር ከተቋማችሁ ወጪ የሆነ ነው፣ እርስዎ ጋር የገባ ነው እና እንዴት አላቆም ማለት ይቻላል?
ስለዚህ የተጻፈ ደብዳቤ የለም። እኔ ጋር በጣም ደብዳቤ
Staff ያልሆኑ ሰራተኞች ናቸው እነዚህ። ይሄ አግባብ አይደለም፣ ትክክልም አይደለም። በዚህ አምናለሁ።
እንተማመን ብዬ ነው ዶክተር። አሁን unconditional ከላይ ካለ ከስር ደግሞ እኔ ጋር ገንዘቡ እስካልገባ ድረስ ኃላፊነት አልወስድም እያለ እርስዎ በንግድ ባንክ ኃላፊነት ወስዳለሁ ባላለ ባንክ ክፍያ እንዲፈጸም ማዘዙ ትክክል ነው ወይስ አይደለም?
አሁን ትልቁ ስህተት ተፈጥሯል። ስህተት ተፈጥሯል። ስህተት ተፈጥሯል።
ነዳጁ መጠቀም ሲጀመር ውሃ አለው። እንዴት ውሃ ከየት መጣ?
የሃይማኖት ተቋማት ለሰላም ግንባታ ያላቸውን ትልቅ አቅም በመገንዘብ መንግስት ከሃይማኖት ተቋማት ጋር በቅርበት እየሰራ ነው ሲሉ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናገሩ። የሰላም ሚኒስቴር ከኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ጋር መተባበር የልሂቃን ሚና ለዘላቂ ሰላምና ለሀገር ግንባታ በሚል መሪ ሀሳብ ከተለያዩ የማህበረሰብ ክፍል ተወካዮች ጋር ውይይት እያደረገ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ባልደረባችን መስከረም ቸርነት በቀጥታ መስመራችን ላይ ትገኛለች። ከእሷ ጋር ቆይታ እናደርጋለን። መስከረም እንዴት አመሸሽ? እንግዲህ በሀገራዊ ሰላም ግንባታ ውስጥ የሃይማኖት ተቋማት ሚና በተለይ ምን መሆን አለበት ተባለ መድረኩ ላይ፣ እንደዚሁም ደግሞ በተለይ ዛሬ እየተካሄደ ያለው ውይይት የልሂቃን ሚና ለዘላቂ ሰላም በሚል ሀሳብ ነውና በኢትዮጵያ ሰላም ግንባታ ውስጥ ልሂቃን ያላቸው ድርሻስ እንዴት ይገለጻል?
መልካም አንተነህ፣ ቀደም ሲል አንተም እንደገለጽከው በዛሬው ዕለት የሰላም ሚኒስቴር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር በጋራ በመሆን በሀገር የሰላም ግንባታ ሂደት ውስጥ የልሂቃን ሚና ምን መምሰል አለበት፣ ምን መሆን አለበት፣ እንዴት በጎ ተጽዕኖ ማሳደር ይችላሉ በሚል ሀሳብ ላይ የምክክር መድረክ ተካሂዷል። የምክክር መድረኩ ላይ እንግዲህ በርካታ ባለድርሻ አካላት ከተለያዩ የህብረተሰብ ክፍሎች የተወከሉ ባለድርሻ አካላት ተገኝተዋል ማለት ነው። በዚህ የመድረክ ላይ ንግግር ያደረጉት የሰላም ሚኒስትር ዴኤታ ዶክተር ካይረዲን ተዘራ እንደገለጹት እንደሚታወቀው ኢትዮጵያ የአማኝ ሀገር እንደሆነች ይታወቃል። በርካታ የሃይማኖት ተቋማት ያሉባት ሀገር እንደሆነች ይታወቃል። ታዲያ እንደዚህ አማኝ ባለበት ህዝብ ላይ ደግሞ የሰላምን ለማምጣት ዘላቂ ሰላምን ለማስፈን በዋናነት ከሃይማኖት ተቋማት ጋር በጋራ መስራት እንደሚያስፈልግ ነው የገለጹት። በዚህም እንግዲህ ሰላም ሚኒስቴርም ይህንን በመገንዘብ መንግስት ከሃይማኖት ተቋማት ጋር በጋራና ወይም ደግሞ በቅርበት እየሰራ ስለመሆኑ ነው የተናገሩት። በዛሬው ዕለት እንግዲህ ከኢትዮጵያ ወንጌል አብያተ ክርስቲያናት ጋር በጋራ በመሆን ነው ይህንን መድረክ ያዘጋጁት። ከዚህ ቀደምም ከሌሎች የሃይማኖት ተቋማት ጋር በጋራ በመሆን የሰላምን ለማምጣት እንደ ሀገር እንግዲህ የተለያዩ ውይይቶች ሲደረጉ እንደነበረ ነው የተገለጸው ማለት ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ፕሬዝዳንት ህብረት ፕሬዝዳንት የሆኑት ደግሞ ፓስተር ጻድቁ አብዶ ደግሞ እንደገለጹት እንደ ኢትዮጵያ እንግዲህ ብዝሃ ማንነት ባለበት ሀገር ሰላምን ለማስፈን ዘላቂ ሰላምን እንግዲህ ለማኖር በዋናነት ትኩረት ተሰርቶ ሊሰራበት የሚገባው እርስ በርስ መከባበርና መግባባት እንደሚያስፈልግ ነው የገለጹት። ብዝሃ ማንነት ባለበት ሀገር አንዱ ሌላውን ሊያከብር ይገባል፣ እንዲህ ሲሆን ነው ዘላቂ ሰላምን ማምጣት የምንችለው ሲሉ አንዳችን የሌላኛችንን ማንነት ባከበረ መልኩ ተመጣጣኝ የሆነ መከባበር ሲኖረን እንግዲህ ዘላቂ ሰላምን ለማምጣት እንችላለን ሲሉ እሳቸውም ሀሳብ አንስቷል። በዚህ መድረክ ላይ በዋናነት ውይይት የተደረገበት የልሂቃን ሚና እንግዲህ ለሰላም ግንባታና አጠቃላይ ዘላቂ ሰላምን ለማስፈን ምን ሚና አለው በኢትዮጵያ ነባራዊ ሁኔታስ የሚል ነው። እንግዲህ በዋናነት ትኩረት ተደርጎ የተነሳው ልሂቃን እንግዲህ በኢትዮጵያ ውስጥ በአሉታዊ ይሁን በአዎንታዊ መልኩ ተጽዕኗቸውን እያሳደሩ እንደሆነ ተገልጿል ማለት ነው። በተለይ ደግሞ ልዩነትን በማስፋት እንግዲህ በማንነትን መሰረት ባደረገ መልኩ ልዩነትን ማስፋት ላይም እንግዲህ ተሳታፊ የሆኑ ሊቃኖች እንዳሉ ሆኖ ሀገረ መንግስት ውስጥ ግንባታ ውስጥ ደግሞ ሰላም እንዲኖር በማድረግ በኩል ደግሞ ድርሻቸውን እየተወጡ ሊቃኖችም እንዳሉ ተነስቷል ማለት ነው። በዋናነት ግን ይህ ውይይት ዓላማውን ያደረገው በሀገር ውስጥ እንግዲህ ሰላምን ዘላቂ ሰላምን ለማምጣት ልሂቃኖች በጎ ተጽዕኖ ማሳደር እንዳለባቸውና ዘላቂ ሰላምን ለሀገረ መንግስት ግንባታ ለማስፈን ዘላቂ ሰላምን ለማምጣት እንግዲህ በጎ ተጽዕኗቸውን ሊያሳድሩ ይገባል የሚል ነው በውይይቱ የተነሳው። አንተነህ፣
በጣም አመሰግናለሁ መስከረም። መልካም ምሽት።
ከተሜነትን ለሀገር ግንባታ፣ ለኢትዮጵያ ግንባታ፣ ለወደፊቱ ትውልድ ግንባታ በጋራ መጠቀም እንችላለን።
ኢትዮጵያ እንዴት መገንባት እንዳለባት እንደ ሀገር የምናይበት ትናንሽ ሞዴሎች ወይንም ጥንስሶች ከተሞች ናቸው ብለን ነው የምናምነው።
ከተሞች የፍልስፍና፣ የ enlightenment፣ የፈጠራና የግኝት ማዕከላት ናቸው።
ከተሞች የትልቅ ኢንተርፕራይዝ ቋሚ ሀብት ማከማቻ ቦታዎች ናቸው።
አረጋውያኖችን እንዴት ነው በዚህ ከተማ ውስጥ የራሳቸውን ጥቅም ሊያገኙበት የሚችሉ?
ምናልባትም አላስፈላጊ ግጭቶችም ሊመጡ ይችላሉ። እነዚህን ነገሮች ነቅተን ግን ከያዝን ከተማ እጅግ ጠቃሚ ነው።
በከተሜነት እሳቤ የወደፊቷን የጋራ ኢትዮጵያችንን እንዴት መገንባት እንችላለን?
ማንም ገፊ ማንም ተገፊ በሌለበት የጋራ ተጠቃሚነትን በሚያረጋግጥ መንገድ አሰራር መዘርጋት አለበት።
ቀድመን ለምንድን ነው የከተሞቻችንን ሕዝብ ብዛት መገመት የማይቻለው?
የከተማ ልማት በከፍተኛ ደረጃ የዜጎችን ተሳትፎ የሚጠይቅ ልማት እንደመሆኑ መጠን ከዚህ በላይ ደግሞ አሁንም ይጠበቅብናል።
ለሕዝብ ክፍት የሆነው ብሔራዊ ቤተ መንግስት የኢትዮጵያን የድል ታሪክ በሚያሳይ መልኩ እድሳት የተደረገለት መሆኑን ፕሬዚዳንት ታዬ አጽቀሥላሴ ገለጹ። ብሔራዊ ቤተ መንግስቱ የቱሪዝም ፍሰቱን ለመጨመርም ያግዛል ብለዋል ፕሬዚዳንቱ። አለሚልፉ ተጨማሪ።
በዘመን ተሻጋሪ ቅርሶቹ የኢትዮጵያን የከፍታና የስልጣኔ ታሪክ መግለጽ በሚችል መልኩ ዓመታትን የዘለቀው ብሔራዊ ቤተ መንግስት አሁን ላይ ታሪካዊ ይዘቱን የጠበቀ እድሳት ተከናውኖለታል። ብሔራዊ ቤተ መንግስቱ ታዲያ ኪናዊ ጥበብን ብቻ ሳይሆን የኢትዮጵያውያንን የድል ታሪክ ማሳያም ጭምር ስለመሆኑ የኢፌድሪ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
ይህ ቤተ መንግስት ከፍ ያለ ኪናዊ ጥበብ የተላበሰ ህንፃ ብቻ አድርጎ መውሰድ በቂ አይሆንም። የታሪካችን መድበል፣ የድላችን፣ የተጋድሏችን፣ የአያሌ ፈተናዎቻችንና ውጣ ወረዶቻችን የሚነበብበት ድርሳን ወይም መጽሐፍት ማለት ይቻላል።
ኢትዮጵያውያን ያላቸውን ቅርስና ሀብቶች ጠብቆ የማቆየት ብሎም ከትውልድ ትውልድ የማስተላለፍ ባህል የሚያሳይ እንደሆነም ፕሬዝዳንቱ ገልጸዋል።
ይህ ለትውልድ የሚተርፍ ቅርስ ተጠብቆ ሲቆይ በኢትዮጵያ ታሪክ መዝገብ ውስጥ ዘመን ተሻጋሪ ታሪካዊ ቅርስና ሀብትን የመጠበቅ የረጅም ጊዜ ባህል እንደነበረንም ማሳያ ጭምር ነው። ይህን መሰል ታማኝነት፣ ይህን መሰል አገር ወዳድነት በሌሎች ሀገሮች በውጣ ውረድ በሚያልፉ ሀገሮችም ለማየት እጅግ አዳጋች ነው።
የታሪክና የቅርስ ከፍታውን ይዞ እድሳቱ የተጠናቀቀለት ብሔራዊ ቤተ መንግስቱ የቱሪዝም ፍሰትን ከመጨመር አልፎ ለሀገር ዲፕሎማሲ መጠናከር ሰፊ ድርሻ እንደሚኖረውም ጠቁመዋል።
ታሪክ በቤተ መንግስት ካዝና ውስጥ ተቆልፎ የሚቀመጥ ሳይሆን ክፍት ሆኖ የምናየው፣ የምናነበው፣ የምንማርበት፣ የምናደንቀው ከዛሬ ፍላጎታችን ጋር አስማምተን ዛሬ ምንና እንዴት መገንባት እንዳለብን የምንረዳበት ነው። ዛሬ ዳግመኛ የተወለደው ይህ ቤተ መንግስት ለታሪካችን ድንቅ ምስክር ብቻ ሳይሆን ከፍ ያለ የቱሪስት መስህብ፣ የዲፕሎማቲክ ተግባራት መከወኛ፣ የባህል ልውውጥ ማዕከል፣ የውይይትና የትብብር መድረክ ሆኖ እንደሚያገለግል አምናለሁ። መጪው ትውልድ ከቀደሙት ሰዎች ውርስ ጋር የሚገናኝበት የታሪክ ሀብልና ሰንሰለትም ይሆናል።
እድሳቱ ተጠናቆ የተመረቀው ብሔራዊ ቤተ መንግስቱ ለሕዝብ ክፍት ሆኗል።
በግብርናው ዘርፍ የተደረገው የፖሊሲ ማሻሻያ ውጤት እየታየበት መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። ዘርፉን የበለጠ ለመደገፍና ምርትና ምርታማነትን ለማሳደግ የኩታ ገጠም እርሻን ማስፋፋት ቀጣይ ትኩረት ሊሆን ይገባል ብለዋል። ሰናይት ብርሃኔ ተጨማሪ አላት።
ባለፉት ዓመታት በመንግስት የትኩረት አቅጣጫዎች ከነበሩት አንዱ የግብርናው ዘርፍ ነው። ከዚህ በፊት ለግብርናው እድገት ማነቆ የነበሩ ፖሊሲዎችን ማሻሻል በመቻሉና ዘመናዊ የግብርና ቴክኖሎጂዎችን መጠቀም በመጀመሩ ዘርፉ ለውጦች እየታዩበት ነው ብለዋል የግብርና ሚኒስትሩ ዶክተር ግርማ አመንቴ።
የግብርናን ስራ የሚሰሩ ኢንቨስተሮች የቀረጥ ነጻ ማበረታቻ አላቸው። ግን አርሶ አደሩ ትራክተር እንኳን ገዝቶ ለመውሰድ ያልነበረበት ሁኔታ ነበረ። ከዚህ አንጻር እንደገና ባንኮች ከ Commercial Bank ጨምሮ 20ና 30% አርሶ አደሩ ቆጥቦ 70-80% ቱን ደግሞ እየሰራ በብድር እንዲከፍል፣ እንደገና የፋይናንስ አቅርቦት ላይ የ lease financing ን ጨምሮ የተወሰዱ እርምጃዎች በጣም ወሳኝ በሆነ ቁጥር የመካናይዜሽን ማሽነሪዎች ለአርሶ አደርና አርብቶ አደሮቻችን ተደራሽ እንዲሆኑ ለማድረግ አስችለዋል።
ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግም በክረምት ዝናብን ጠብቆ ከማረስ በዘለለ በበጋ መስኖ ማልማት በመቻሉ በተለይም በስንዴ ልማት ውጤት መመዝገቡን ተናግረዋል።
ስንዴን ብቻ ነጥለን ብንወስድ የባለፈው ጉባኤም አንዱ አቅጣጫ የስንዴን import ሙሉ በሙሉ ማቆምና ብሎም ወደ ኤክስፖርት መሄድ ስለነበረ ጉባኤያችንን ባደረግንበት አመት ላይ በመስኖም በመኸርም 2.5 ሚሊዮን ሄክታር ነበረ በስንዴ የተሸፈነው። ከዚህ ወደ 80 ሚሊዮን ኩንታል ነበረ የተመረተው። ባለፈው አመት ይሄ መሬት 2016 ላይ ወደ 6.6 ሚሊዮን ሄክታር እና ወደ 230 ሚሊዮን ኩንታል በሁለቱም ወቅቶች ማግኘት ችለናል። ዘንድሮ ደግሞ ወደ 8.5 ሚሊዮን ሄክታር እና ወደ 300 ሚሊዮን ኩንታል expect እናደርጋለን ማለት ነው።
ከፖሊሲ ማሻሻልና ከቴክኖሎጂ ባሻገር በግብርናው ዘርፍ የተፈለገው ውጤት እንዲመጣ የኩታ ገጠም እርሻን ማስፋፋት እንደሚገባም ዶክተር ግርማ አመንቴ ገልጸዋል።
ግብርናችን ከሚታማበት አንዱ ጉዳይ በተበጣጠሰ ማሳ ላይ ግብርናን ሰርቶ ውጤት ማምጣት አይቻልም የሚል ብዙ የተጻፈበትና debate የተደረገበት ነው። አሁን 2016 ላይ 11.8 ሚሊዮን ሄክታር ደርሰናል። በኩታ ገጠም ወደ 10 ሚሊዮን አርሶ አደሮች በዚህ ኩታ ገጠም ውስጥ ተደራጅተው እየሰሩ ነው ያሉ። አሁን 11.8 ሚሊዮን ሄክታር ኩታ ገጠም ፈጥረናል። ግን በመካናይዜሽን ያረስነው 5 ሚሊዮን ነው ማለት ምን ማለት ነው? ቀሪ ለመካናይዜሽን የተዘጋጀ መሬት አለን ማለት ነው። ይሄንን የበለጠ ማስፋት ይጠበቅብናል።
ባለፉት 3 የለውጥ ዓመታት ብቻ መንግስት ለማዳበሪያ ግብዓት ከ50 ቢሊዮን ብር በላይ ድጎማ አድርጓል።
ካፍታ በኋላ በማህበረሰቡ ዘንድ በሴቶች ያልተለመደን የሊስትሮን ስራ ስለምትሰራው ባለዲግሪና የመንግስት ሰራተኛ ስለሆነችው የምስራቅ ቦረና ዞን የዳስ ወረዳ ነዋሪ ዘገባ ይዘናል። ዘመናዊ ቴክኖሎጂ መጠቀም በቀን ከ65 ሺህ በላይ እንቁላል እያመረተ መሆኑን በሲዳማ ክልል ሐዋሳ ከተማ ላይ የሚገኘው ሱፐር ኦቫ አግሪቴክ ፋብሪካ ገለጸ። ፋብሪካው ጫጩቶችን እያሳደገ ለገበያ እያቀረበም ይገኛል። የመኖ ማቀነባበሪያ ግንባታን በማጠናቀቅ ከሀገር ፍጆታ አልፎ ለውጭ ገበያ ለማቅረብ በሙከራ ላይ እንደሆነም አስታውቋል። አልጋነሽ ተካ በሐዋሳ ቆይቷ የፋብሪካውን የስራ እንቅስቃሴ ተመልክታ ተከታዩን አሰናድታለች።
መልካም አጋጣሚ የሚባሉትን በመጠቀም ለምን ዘመናዊ ቴክኖሎጂ apply በማድረግ የዶሮ እርባታን ዘመናዊ በማድረግ ጥሩ የእንቁላል አቅርቦት፣ ብዛት ያላቸውን የእንቁላል አቅርቦት፣ የጫጩት አቅርቦት እንዲሁም ደግሞ የእንስሳት መኖ አቅርቦትን ለምን apply አናደርግም፣ ለምን አንተገብርም በማለት ታስቦ የመጣ ነው። Advisor ኦች አሉት መስሪያ ቤቱ ከውጭ ሀገር ከሀገር ውስጥ የሕክምና ባለሙያዎች፣ የእንስሳት ሕክምና ባለሙያዎች ስላሉ በጣም የተጠና ለአንድ ዶሮ ለረጅም ጊዜ እንቁላል እየጣለች እንድትቆይ፣ ለረጅም ጊዜ ምርት እንድትሰጥ የሚያስችላት እንዲሁም ደግሞ ጤናዋ የተጠበቀ፣ የምትመገበው ምግብና የምትጥለው እንቁላል ደግሞ ለሰው ልጆች ተመግበው ጤና የሚሰጥ እንዲሆን ታስቦ የተዘጋጀ ምግብ ነው የምንመግባቸው።
የሲዳማ ክልል እንደ ሀገር በሌማት ትሩፋት ጥሩ አፈጻጸም ያለው ክልል እንደሆነ ይታወቃል። ዛሬ ሐዋሳ ተገኝተናል። ሐዋሳ በሚገኘው የሱፐር ኦቫ አግሮቴክ ኃላፊነቱ የተወሰነ የግል ማህበር ውስጥ እንገኛለን። በዚህ ተቋም ውስጥ ሁለት አይነት ቀለም ያላቸው ዶሮዎች ይራባሉ። ነጭ ቀለም ያላቸው ዶሮዎች ነጭ እንቁላል ሲጥሉ፣ እንዲሁም ደግሞ ቡናማ ቀለም ያላቸው ዶሮዎች ደግሞ ቡናማ ቀለም ያላቸውን እንቁላሎች ይጥላሉ። የምርት አሰባሰብ ሂደቱን ዞር ዞር ብለን ለመታዘብ ሞክረን ነበረ። ዘመኑን በዋጀ ቴክኖሎጂ ታግዞ እንደሚሰበሰብ ተመልክተናል።
እኛ ልዩ የሚያደርገን ጤናማ የሆነ ዶሮ አለን። ከሱ ደግሞ ንጹህ እንቁላል እንዴት እንደምናገኝ የዘመናዊ ቴክኖሎጂን በተግባር ያሳየንበት ቦታ ነው ማለት ነው።
አንድ ሰውም አንድ እንቁላል ከፈለገ እኛ መስሪያ ቤት ማግኘት ይቻላል። ቴክኖሎጂውን apply ለማድረግም ካወጣነው cost አንጻር አንድ እንቁላል ለማምረት የሚፈጅብን cost ብዙ ቢሆንም ነገር ግን እኛ አሁን የምንሸጠው ከ6 ብር ከ50 እስከ 9 ብር ድረስ ነው እንቁላል። መስሪያ ቤታችን የጫጩትን ግብአት save ለማድረግ በአንድ ጊዜ 50 ሺህ ጫጩቶች እና ከዛ በላይ የሚችል የ pullet house ወይም የጫጩት ቤት ሰርቶ ጨርሶ ሶስት batch አሳድጎ አውጥቷል። ዶሮቹን አሳድጎ መሸጥ ለምንድን ነው የሚጠቅመው? ገበሬዎች ጫጩት ወስደው ከሚንገላቱ በ manual ኣቸው መሰረት አሳድጎ እንቁላል ለመጣል ሲደርሱ አሳድጎ ለገበያ ያቀርቧል። ሱፐር ኦቫ አንዱ ዓላማው ምንድን ነው? ዶሮ ማርባት ብቻ ሳይሆን፣ ጫጩት ማሳደግ ብቻ ሳይሆን ለራሱም እንዲሁም ለአካባቢው ማህበረሰብ እንዲሁም ለሪጅኑ ለዚህ ለክልሉ እንዲሁም ከዛ አልፎ ለኢትዮጵያም በኋላም ደግሞ achieve ማድረግ ሲቻል ወደ ኤክስፖርትም ለመላክ የሚያስችል እጅግ በጣም ዘመናዊ የሆነ መኖ ማቀነባበሪያ ፋብሪካ ሰርቶ ጨርሷል።
ምርት ሙከራ ላይ ነን ያለ ነው። መስሪያ ቤታችን ውስጥ ምንም እንኳን ቴክኖሎጂ apply ብናረግም ሰውን neglect ያደረገ ወይም ሰውን avoid ያደረገ አይደለም። ስለዚህ ብዙ ሰራተኞች አሉ። ለአሁኑ ከ100 በላይ ሰራተኞች የስራ እድል የተፈጠረላቸው ሲሆን በአብዛኛው የዚሁ አካባቢ ልጆች ናቸው። ከክልሉ ከከተማው ጀምሮ እስከ ፌዴራል መንግስት ድረስ እንጎበኛለን። ያያሉ፣ ችግሮቻችሁ ምንድን ናቸው፣ እንዴት አብረን እንስራ በማለት ከኛ ጋር በመቀናጀት ይሰራሉ። ቦታዎችን በማመቻቸት ከተማ ውስጥ ማህበረሰቡ በጥሩ ዋጋ ንጹህ እንቁላል መቅረብ እንዲችል ቦታዎችን በማመቻቸት፣ በማማከር፣ advise በማድረግ፣ ምላሾችን ቶሎ ቶሎ በመስጠት በጣም ድጋፍ ይደረግልናል።
ለወትሮው በበርበሬ ምርቷ የምትናቃት አላባ አሁን ደግሞ አዲስ ነገር ይዛ መጥታለች። የዶሮ መንደርን። በዶሮ መንደር በአላባ እያንዳንዱ ነዋሪ ዶሮን በማርባት የሌማት ትሩፋት ተጠቃሚ መሆን ላይ ይገኛሉ። ሪፖርተራችን ሰለሞን ኃይለ ኢየሱስ በአካባቢው መንቀሳቀስ ተከታዩን ዘገባ አሰናድተዋል።
ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች፣ የዶሮ መንደር። እኔ በምገኝበት ቁሊቶ ከተማ አስተዳደር ሙራሳ ቀበሌ በሺዎች የሚቆጠሩ ነዋሪዎች ዶሮን በየቤታቸው በየጓዳቸው ባህል ካደረጉት ሰንበትበት ብለዋል። ምን እየተጠቀሙ ይሆን? እስኪ የተወሰኑ ቤቶችን ዞር ዞር እያልን ለመቃኘት እንሞክር። ሰላም ነው ወይ? የዶሮ መንደር እንዴት ተባለ? ምንድን ነው ዓላማው የሚለውን እስኪ ንገረን።
ከመብል አልፎ ለሽያጭ እጠቀማለሁኝ። ከ12ቱ ዶሮ ስምንቱ እንቁላል ብጥሉ ስምንቱ ሲባዛ በ30 ቀን 2400 ነው። ይሄ ማለት በቃ ብዙ ገንዘብ ማለት ነው።
ጥሩ ናቸው ሲያዩዋቸው።
አዎ።
ለምግብነትም ለመሸጥም
ለመሸጥም ለምግብነትም ያገለግለናል።
በጣም አድርጌ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
አሁን ደግሞ እስኪ ወደ ሌላኛው የዶሮ መንደር እየተባለ በሚጠራው ሰፈር ውስጥ ወደ ሌላኛው ቤት ውስጥ ደግሞ ይዣችሁ ልሂድ። በአካባቢው የሚገኙ ዶሮዎች ልክ እንደዚህ ያለ ለስጋም ለእንቁላልም እንደሚሆኑ ለማየት ችያለሁ። የዚህኛው ቤት እንግባና ደግሞ ያለውን ነገር ተከታትለን እንመለስ።
ሰላም ነው። እንዴት ነው? ሰላም ነው። እግዚአብሔር ይመስገን።
መቼ ነው የዶሮ መንደር ስትራቴጂ ውስጥ የተቀላቀልከው አንተ?
50 ዶሮዎች ናቸው። 50 ዶሮዎች ናቸው። ያው እነኚህን እንቁላል ሰብስቤ አንደኛ አዘቤዛ ቤት ውስጥ ያለውን ነገር ሁሉ ችሎ ከራሴ ተርፎ አንድ 3000 5000 ዕቁብ ገባለሁ ብዬ ነው እቅዴ። በሳምንት 3000 እስከ 5000 ዕቁብ ሊገባ እንቁላል እየሸጥኩ አሁን እግዚአብሔር ይመስገን እንቁላልን ልጆቼ እንደ ድንች እየበሉ ነው። እንደ ድንች ከራሴ ተርፎ አሁን ለሌላ ልሽጥ ነው። ዕቁብ ሰዎች ዕቁብ ገብቼ ዕቁብ ደረሰኝ ባጃጅ እገዛለሁ ብዬ ከዶሮ ተነስቼ ወደ ባጃጅ ከትንሹ ወደ ትልቅ ማደግ ተመችቶኛል። አሜን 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 አሜን።
ምን ያክል ጊዜ ሆኖታል የዶሮ መንደር ስትራቴጂ ውስጥ ከተቀላቀሉ?
Okay፣ አሁን ወደ 10 ወር ይሆናል። 10 ወር አካባቢ ይሆናል። በተለይ ይሄን የዶሮ ስትራቴጂ መንግስት ያመጣውን ፖሊሲ ተግባራዊ ለማድረግ በተለይ ከጥቅምት ወዲህ የሌማት ትሩፋትን ተግባራዊ ከማድረግ አኳያ የምግብ ዋስትናን ለማረጋገጥ ዶሮ ማርባት እንዳለብን፣ ከብት ማርባት እንዳለብን፣ እንዲሁም ደግሞ የጓሮ አትክልት ማልማት እንዳለብን ትምህርት ሰጥቶናል። መውጣት ይችላል። ምግብ አምጣቸው አብዲ አምጣቸው። ይኸው እንዲህ እየወጡ ነው የሚናፈሱ።
በጣም ብዙ
አዎ ብዙ ናቸው። 100 ዶሮ ናቸው። ያው የእንቁላል ዶሮዎች ናቸው። ይመገባሉ። 100 ዶሮዎች ናቸው። ምግብ ይመገባሉ። እንቁላል በቀን እያንዳንዷ ዶሮ አንዳንድ እንቁላል ትጥላለች።
ስለዚህ በቀን 100 እንቁላል አለዎት ማለት ነው?
አዎ በቀን 100 እንቁላል አለኝ። እንግዲህ እንደዚህ እያደረግኩኝ በሳምንት ወደ 4000 ምናምን ብር አገኛለሁ ስንበላ ከሚተርፈው ማለት ነው። ከዛ እቁብ እገባለሁ። እቁብ አለኝ። እሁድ እሁድ ሳምንት ይጣላል። 3 3 ሺህ ብር ይሰጣል። 3 3 ሺህ ባለ በ4 ሳምንት 12 ሺህ ብር ለቤተሰብ አለኝ ማለት ነው። ድህነትን መቅረፍ የሚቻለው ከትንሽ በመነሳት ነው።
ስለዚህ በጣም ተጠቃሚ ነው።
በጣም ተጠቃሚ ነኝ። በወር 12,000 ብር አገኛለሁ ማለት እኔ ደሞዝተኛ ነኝ ማለት ነው። በቃ እንደደለ ቤተሰቤን በዚህ ነው የማስተዳድረው።
በጣም አመሰግናለሁ።
እሺ፣ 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 እሺ።
ይበርቱ፣ ይበርቱልን።
የሌማት ትሩፋት በከተማ ግብርና ላይ የአመለካከትና የውጤት ለውጥ እንዲያገኙ ማስቻሉን በባህር ዳር ከተማ በከተማ ግብርና ዘርፍ የተሰማራው ወጣት አይሸሽም አለሙ ይናገራል። በአሳ፣ ዶሮና አትክልትና ፍራፍሬ የተቀናጀ ግብርና በመሰማራት ውጤታማ የሆነው ወጣቱ ዘርፉ እውቀትና ትኩረት የሚጠይቅ በመሆኑ የተሻሻሉ ዝርያዎችና የበሽታ መከላከያ ኬሚካሎችን አቅርቦትን ማጠናከር እንደሚገባም ይገልጻል። ወጣት አይሸሽም ከሪፖርተራችን ራሄል ፍሬው ጋር ያደረገውን ቆይታ ከራሱ አንደበት እንከታተል።
ስሜ አይሸሽም አለሙ እባላለሁ። ባህር ዳር ከተማ በተቀናጀ የግብርና ዘርፍ ላይ ተሰማርቼ እገኛለሁ። ከግቢ ላይ እንግዲህ የሚገኘው አንደኛ የአሳ ምርት ነው። ሁለተኛ ዶሮ፣ አትክልትና ፍራፍሬ። ከፍራፍሬዎች ፓፓያ፣ ሙዝ፣ ዘይቱና፣ ማንጎ፣ አቮካዶ እና ቡና የተለያዩ አትክልት ላይ ደግሞ እነ ሰላጣ፣ እነ ቆስጣ እነዚህን ነገሮች እነ ካሮት፣ እነ ቀይ ስር እነዚህን አድርገን አቀናጅተን እየሰራ እንገኛለን። እንግዲህ የተቀናጀ ማለት አሁን እኛ የአሳ ሀብታችን የውሃ ሀብታችን ልንጠቀም የፈለግነ ውሃው አሳ ያመርታን፣ ከአሳው አምርቶ አይባክንም። ውሃው ደግሞ ለአትክልትና ለፍራፍሬዎች ይሰጣል። ሁለተኛ ደግሞ የአሳው ውሃ የበለጸገ ስለሆነ ለአትክልትና ፍራፍሬዎች በጣም organic የሆነ ከሰው ሰራሽ ማዳበሪያ የበለጠ ጥቅም የሚሰጥ ነው። የአበሻ ጎመን፣ የሰላጣ፣ የቆስጣ እነዚህ ሰው የማይመገባቸውን እየቆራረጥን ለአሳዎች ለዶሮች እንሰጣለን እና የተቀናጀ ማለት እንግዲህ እንደዚህ ነው። አንዱ ለአንዱ ተመጋጋቢ ወጫችን ይቀንስልናል፣ ገቢያችን ደግሞ ያበዛዋል ማለት ነው። በጣም እንድንነሳሳ ያደረገን የሌማት ትሩፋት ነው። ሀብታችን በተገቢ ሁኔታ ትንሽዬ ወጪ አውጥተን ከፍተኛ የሆነ ገቢ የምናገኘው የግብርናው ዘርፍ ላይ እየሰራን አልተሰራም። ምክንያቱም ሀብት አለን እኛ አሁን የውሃ ሀብት አለን በተለያየ ቦታ አለ። እሱን መጠቀም አቅቶናል። ሁለተኛ አፈሩ አሁን የሰጠሽው አሁን እኔ እዚህ ላይ አፈር ስትመጪ ሁሉ ነገር ይቀበላል። ሁሉ አትክልትም በይው ፍራፍሬም በይው ሁሉን ነገር መቀበል ይችላል። እንዲሁም ደግሞ የሰውም ሀብት አለን እና ይህን መጠቀም አልቻልንም። ግብርና ደግሞ የሰው ልጅ እስትንፋሱ በግብርና ዘርፍ ላይ ነው። ብዙም አልሰራንም ብዬ ነው የማስበው። እኛ አሁን የራሴን የምግብ እንትን ራሴ ውስጥ ነው የምችለው። የአሳ መኖ አሁን ባህር ዳር ላይ ፋብሪካ የለም። አለማ ደብረ ዘይት ነው የምናስመጣው። ይህን ደግሞ ለማስመጣት አሁን ከወቅታዊ ችግር አንጻር ከፍተኛ የሆነ ወጪ ነው። ለኩንታል 8500 ነው ጨርሶ የገባ። ይህ አሁን አንድ ችግር ነው ለዚህ ዘርፍ። ሁለተኛ ፓፓዮችን ብታያቸው አሁን በሽታ ጥቃት ላይ ናቸው። ማንጎ በቃ ከ5 ዓመት በላይ ነው ማንጎ አሁን ጥቅም ላይ እየሰጠ አይደለም በበሽታው ምክንያት። ፓፓዬ ደግሞ አሁን ጀመረ። ሌሎች አትክልቶች ላይ ምንም አይነት ችግር ባይፈጠር እና አሁን የኬሚካል የባለሙያ ችግር አለ።
ኃይልን አማራጭ ያደረገ የፖለቲካ አካሄድ የሀገርን ፈተና በማብዛት የሕዝብን እንግልት አባብሰዋል። ፖለቲካዊ አቋምና ሀሳብ አለን ያሉ ሰላማዊውን የፖለቲካ መድረክ ወደ ጎን በማለታቸው የሰላም እጦት ምክንያት መነሻም ሆነዋል። ዛሬም ሰላማዊ የፖለቲካ ትግል ያልተዘጋው አማራጭ ነው በሚለው ዙሪያ ይህኑ መንገድ ከተከተሉ የፖለቲካ ፓርቲዎች መሪዎች ጋር ቆይታ አድርገው ሀብታሙ ተክለስላሴ ተከታዩን አሰናድተዋል።
ባልሰለጠነ የፖለቲካ ባህል ኃይል ዛሬም እንደ አማራጭ በሚታይበት ሀገር ብዙ መከራን ተቀብላለች። ጠመንጃ ከሀሳብ ሲቀድም ኪሳራው በግልጽ ታይቷል።
አውዳሚ መሆናቸው ብቻ አይደለም፣ አንደኛ ዘላቂ አይሆኑም። እንደምናየው የ66ቱ 17 ዓመት ብቻ የቆየ ነበር። የ83ቱ ደግሞ 27 ዓመት አካባቢ ቆይቶ የተረጋጋ ሀገረ መንግስትና ዲሞክራሲያዊ ስርዓት ለሕዝብም ለሀገር ማትረፍ ሳይችሉ የኪሳራ መንገዶች ሆነዋል። ስለዚህ ዘላቂ አለመሆናቸው የሚመጡ ለውጦች ቢኖሩ እንኳን በመሳሪያ አፈሙዝ፣ በግጭት፣ በጉልበት የሚመጡ ለውጦች ቢኖሩ እንኳን አውዳሚነታቸው እንደተጠበቀ ሆኖ ጥለው የሚያልፉት ጠባሳ እንደተጠበቀ ሆኖ ዘላቂ የሆነ ሰላም፣ የተረጋጋ ሀገር፣ ዲሞክራሲያዊ ስርዓት ሊወልዱ አልቻሉም።
በትጥቅ ትግል እኔ መጥቼ ስልጣን ቢይዝ አንዱ ደግሞ እኔን መልሶ ሊያወርድ እንደገና ነገ ትጥቅ ትግል ይጀምራል። ያው መልሶ ከአንድ ችግር አዙሪት ወደ ሌላኛው አዙሪት መግባት ነው እና እሱ አይነት መንገድ አዋጭ ስላልሆነ ፓርቲዎች ሀገራችን ውስጥ ዲሞክራሲያዊ እንዲመጣ መድብለ ፓርቲ ስርዓትም እንዲጎለብት ማድረግ ይኖርብናል።
ሰላማዊ የፖለቲካ ትግል በየትኛውም ስሌት ሀገር የማዳኛ፣ ስርዓትን ማጽኛ፣ ዲሞክራሲን ማስገኛ ብቸኛው መንገድ ነው።
በግጭት ፖለቲካና በግጭት አዙሪት የተረጋጋ የፖለቲካ ስርዓት ማንበር ባለመቻላችን የተጎዳ ነው እኛ ብቻ አይደለንም። ለልጆቻችን ሀገር እንዳይተርፈን ጥሪት ያላት ሀገር፣ የሰላማዊ ትግል ጥሪት ያላት፣ የዴሞክራሲ ጥሪት፣ የእድገት ጥሪት ለልጆቻችን እንዳንተው ነው ያደረገን። ስለዚህ ሁለት ትውልድ ነው የምንጎዳው። ራሳችን እንጎዳለን፣ ለመጪው ትውልድም የሚሆን ነገር ጥሪት ጥለን እንዳንሄድ ያደርገናል። በጣም የተካረሩና ጽንፍ የወጡ የፖለቲካ ፍላጎቶች እንዳሉ ዘንግቼ አይደለም፣ እገነዘባለሁኝ። በትጥቅ ትግልና በአፈሙዝ ሊመጣ የሚችል ለውጥ እንዳልኩት በራሱ ጥሎ የሚያልፈው ጠባሳ አለ። አሸናፊ ሲኖር ሁሉ ጊዜም ተሸናፊ አለ። ያ ተሸናፊ ጊዜ ነው የሚጠብቀው። ዘላቂ ሰላምም ሊያዘልቅልን አይችልም፣ ሊያመጣልን አይችልም። ስለዚህ የሚሻለው እንደው በሰላማዊ ትግል በጠረጴዛ ዙሪያ የሀሳብ ክርክር በማድረግ ነው ዘላቂውን ሰላም ማምጣት የሚቻለው።
ሰላማዊ ትግልን exhaust አድርገናል ወይ? ሁሉንም አልቋል ወይ? ሰላማዊ ትግል የሚባለው መስመር ዝግ ነው ወይ? አሁን እኔ አይመስለኝም። ሌላኛው የመገዳደል መንገድ እኮ ቀላል ነው። ዝም ብለህ ክላሽ ይዘህ አምስት ሆነህ ጫካ ገብተህ መረበሽ ትችላለህ። ግን እሱ ሄዶ ሄዶ ኢትዮጵያ ውስጥ ጦርነትን ማስቆም አልቻለም። ዘላቂ የሆነ ዋስትና ያለው ዴሞክራሲን ሊያመጣ አልቻለም። ያው መገዳደል ነው። ዛሬ ገዳይ ገለህ ስልጣን ትይዛለህ፣ ነገ ደግሞ አንተና አሁንም እንደዚህ ይቀጥላል። ከዚህ ደግሞ መውጣት አለብን።
እንደ ፖለቲከኞቹ ገለጻ ዴሞክራሲን እስካዋለደ፣ ከሁሉ በላይ ለሕዝብ ሰላምን እስካሰፈነ ድረስ የሰላም አማራጭ መንገድን ቀዳሚ መፍትሄ በማድረግ ከመንግስት የሚጠበቅ ስለመኖሩም አንስተዋል።
ሰላማዊ የፖለቲካ ትግል ነው የሀገርና የሕዝብ ንብረት የማያወድም፣ አካልና ንብረት የማያጎድል፣ ነፍስ የማያጠፋው የተሻለው መንገድ ይሄ ነው ብለን ካሰብን ይሄንን ሰላማዊ ትግል መንገድ promote ማድረግ አለበት መንግስት፣ ማገዝ መደገፍ አለበት። ማገዝና መደገፍ ስንል ምን ማለታችን ነው? የፖለቲካ ምህዳሩን በተቻለ መጠን ምቹ ማድረግ ይጠበቅበታል።
አጠቃላይ የመነጋገር የመወያየት ባህላችንም ሰፋ ማለት አለበት። ዜጎች ሌላኛውን አማራጭ እንዳይመለከቱ የተለያዩ አሳሪ የሆኑ ጎታች የሆኑ ህጎችንም በማሻሻል የዲሞክራሲ ምህዳሩ ሰፋ በማድረግ ዲሞክራሲያዊ የሆኑ እንቅስቃሴዎች እንዲጎለብቱ፣ ዜጎች እንዲወያዩ፣ እንዲነጋገሩ፣ በምርጫ እንዲሳተፉ ማድረግ ማበረታታት ያስፈልጋል።
የሀሳብ ፉክክር ለትውልድ የሚተርፍ ዲሞክራሲያዊ አስተሳሰብን ያሻግራል። ህዝብ ሰቆቃው ይብቃኝ እያለ ነውና የሰላም መንገድ የምንጊዜ ምርጫ ሊሆን ይገባዋል።
የአየር ሁኔታ ዘገባ እንከታተላለን። ሰሞኑን ምን አይነት የአየር ሁኔታ እንደሚያመዝን ነው በቀጥታ የምንሰማው። ሳምራዊት አበበ እዚህ ትገኛለች። ሳምራዊት እንዴት ነሽ?
ሰላም አንተነህ እንደምን አለህ?
ደህና ይመስገን። የቅዝቃዜው ነገር እንዴት ነው? ጠዋት ማታ ላይ ያለው ነገር እና የሰሞኑን የሚጠበቀውን ነገር።
Okay፣ እንግዲህ አመሰግናለሁ አንተነህ። በዛሬው ውሎ ከማለዳ ጀምሮ በሰሜን ምስራቅ፣ በመካከለኛውና በምስራቅ የሀገራችን አካባቢዎች ላይ የበጋው ደረቅ ፀሐያማና ነፋሻማ የአየር ሁኔታ ተስተውሎባቸዋል። በነገው ዕለትም በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ በሆኑ የሀገሪቱ ክፍሎች ላይ የሚጠበቀው የአየር ሁኔታ ለምሳሌ በሐዋሳ፣ ላሊበላ፣ ድሬዳዋና ባህር ዳር ተመሳሳይ የሆነ ፀሐያማ የአየር ሁኔታ ይኖራቸዋል። እንደዚሁም በጅማና አርባ ምንጭ ደመናማ የአየር ሁኔታ የሚኖራቸው ሲሆን በአዳማ፣ ባሌሮቤና ሀረር ፀሐያማ የአየር ሁኔታ ይኖራቸዋል ማለት ነው። በሰመራ፣ መቀሌና ጎንደርም በተመሳሳይ ፀሐያማ የአየር ሁኔታ ይኖራቸዋል። በመጪዎቹ 3 ቀናትም በመዲናችን በአዲስ አበባ በመጪዎቹ 3 ቀናት ፀሐያማ የአየር ሁኔታ ይኖራል። እንደዚሁም የንፋስ አቅጣጫው ከምስራቅ በኩል ሲሆን ፍጥነቱ ደግሞ 4.5 ሜትር per ሰከንድ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ ማለት ነው። እንግዲህ ለዛሬ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። አመሰግናለሁ።
ምናልባት ቀጣይ ላይ ጠዋትና ማታ ላይ ያለውም ይሄ ቅዝቃዜውን በዚያው ልክ ይሄዳል ማለት ነው፣ ይቀጥላል።
እንግዲህ በየቀኑ የምናድሰው የአየር ትንበያ መረጃ እንደመሆኑ መጠን ያው የተለያየ የዝናብና የደመና መጨመርና መቀነስ ሲኖር በድህረ ገጻችንም እንደዚህ መተንም እናቀርብላችኋለን ማለት ነው።
አመሰግናለን።
አመሰግናለሁ።
በሁለት ፖስጣ ነው ያቀረበውና ከጨረታው ላይ ውድቅ ሆኗል።
6 እና 0ን 9 9 አድርጎ ስርዝ ድልዝ ተጨምሮበታል።
ስርዝ ድልዝ አለበት ነው። ይህንን ነገር እንዳታጸድቁ።
ጭራሽ 3 ሚሊዮን ጭማሪ ከፍላችሁ እንዲያሸንፍ ማድረግ ህጋዊ ነው እያሉ ነው።
እኔ ህጋዊ ነው ነው የምለው።
ስርዝ ድልዝ ያለበት ሰነድ የሆነ ስለሆነ ውል ከመግባቱ በፊት እንዲጠነቀቁ ወይም ደግሞ ትክክለኛነቱን እንዲያረጋግጡ እንዳይፈርሙ ብዬ ልክ ያለው።
ይህንን ደብዳቤ ለክቡር ፕሬዚዳንቱና ግልባጭ ለግዥና ንብረት አስተዳደር የጻፈበትን እኔ አግኝቻለሁ። በመዝገብ ቁጥር ከተቋማችሁ ወጪ የሆነ ነው፣ እርስዎ ጋር የገባ ነው እና እንዴት አላቆም ማለት ይቻላል?
ስለዚህ የተጻፈ ደብዳቤ የለም።
ለክቡር ፕሬዚዳንት ተብሎ
እኔ ጋር በጣም ደብዳቤ
Staff ያልሆኑ ሰራተኞች ናቸው እነዚህ። ይሄ አግባብ አይደለም፣ ትክክልም አይደለም። በዚህ አምናለሁ።
እንተማመን ብዬ ነው ዶክተር። አሁን unconditional ከላይ ካለ ከስር ደግሞ እኔ ጋር ገንዘቡ እስካልገባ ድረስ ኃላፊነት አልወስድም እያለ እርስዎ በንግድ ባንክ ኃላፊነት ወስዳለሁ ባላለ ባንክ ክፍያ እንዲፈጸም ማዘዙ ትክክል ነው ወይስ አይደለም?
አሁን ትልቁ ስህተት ተፈጥሯል። ስህተት ተፈጥሯል። ስህተት ተፈጥሯል።
ነዳጁ መጠቀም ሲጀመር ውሃ አለው። እንዴት ውሃ ከየት መጣ?
ቀደም ሲል ወደ አስተዋወቅናችሁ ዜና ነው የምናመራው። በማህበረሰቡ ዘንድ በሴቶች ያልተለመደውን የሊስትሮ ስራን የምትሰራው ባለ ዲግሪና የመንግስት ሰራተኛ የሆነችው የምስራቅ ቦረና ዞን የዳስ ወረዳ ነዋሪ አስቸጋሪ የህይወት ውጣ ውረዶችን ተጋፍጣለች። ግለሰቧ በስሯ ከራሷ አልፎ ለቤተሰቦቿም መትረፍ ችላለች። ሪፖርተራችን ሙሉ ግርማይ ጋር ቆይታ አድርጋለች። ከራሷ አንደበት እንከታተል።
Maqaan kiyya Darmii Galgaloo Jaarsoo jedhama. Kan itti dhaladhe aanaa Dirree ganda Roomsoo dhaladhe.
ስሜ ደርሚ ገልግሎ ጃርሶ ይባላል። የተወለድኩት በድሬ ወረዳ ሮብሶ በሚባል ቀበሌ ነው። የአርብቶ አደር ቤተሰብ ነኝ። ቤተሰቦቼ ዝቅተኛ የገቢ ምንጭ ያላቸው በመሆናቸው ትምህርቴን የተከታተልኩት በብዙ ውጣ ውረድ ነው። የዩኒቨርሲቲ ውጤቴ ዩኒቨርሲቲ የሚያስገባኝ ባለመሆኑ በግል ኮሌጅ ለመማር ስል ስራ መስራት እንዳለብኝ ወሰንኩ። ነገር ግን እናቴ እንጨት ሸጬም ቢሆን አስተምርሻለሁ፣ ከኩዮችሽማ ወደ ኋላ መቅረት የለብሽም ብላኝ ኮሌጅ ተምሬ በጥሩ ውጤት ማጠናቀቅ ችያለሁ። እኔ የተመረኩት በእንስሳት ጤና ሲሆን ስራ አይናቅም በማለት በሆስፒታል ጽዳት ሰራተኝነት ተቀጠርኩ። ለተከታታይ 8 ወራት እንደሰራው በወረዳችን የትምህርት እድል መጥቶ ተወዳድሬ አለፍኩኝ። እየሰራው እንድማር ብጠይቅም እሺ ስላላሉኝ ስራዬን ትቼ የመጀመሪያ ዲግሪን መማር ጀመርኩ።
Carraan barumsa dhufe jennaan baradhaa jedhee eeyyama gaafachaa ture. Barachuu hin dandeettuu naadhanii barachuu na dhoowwan.
ትምህርቴን ስከታተል ተቋሙ ስፖንሰር ሆኖኝ ሊያስተምረኝ ባለመቻሉ ደሞዜም ስለተቋረጠ ትምህርቴን ለመከታተል ስል ተመልሼ የቤተሰቦቼ ጥገኛ ሆኛለሁ። እንደምንም ብለው ሲያስተምሩኝ ቆዩ። ቤተሰቦቼ በተለያዩ ችግሮች ላይ ሆነው ሊያስተምሩኝ ችለዋል። የምስራቅ ቦረና ዞን ዳስ ወረዳ የስራ እድል አለ ስባል ወደዚህ ወረዳ ልመጣ ቻልኩ። እዚህ የመጣሁበት ወረዳ የማውቀው ዘመድም አልነበረኝም። ከዛም ከአካባቢው ነዋሪዎች ጋር በመግባባት አስጠግተውኛል። ስራውን ፈልጌ ባለማግኘቴ ችግር ውስጥ ወድቄ ነበር። ሳይማሩ ያስተማሩኝ ቤተሰቦቼ ጋር ተመልሼ ጥገኛ ከመሆን ብዬ እዚሁ ከሰዎች ጋር በመግባባት ባለሁበት ቦታ ስራ መፍጠር አለብኝ ብዬ ራሴን በማሳመን ተነሳሁ። በጣም የቀረብኳቸው የከተማው ከንቲባ እናት ሀሳቤን ሳካፍላቸው ተረድተውኝና ደግፈውኝ ይህንን ስራ ለመስራት ችያለሁ። ነገር ግን የሊስትሮውን ስራ በጀመርኩበት ወቅት ከዚህ በፊት ስማር ሲደግፉኝ የነበሩ ሰዎች አንቺ ዲግሪ ይዘሽ ሴት ሆነሽ ይህንን ስራ ትሰሪያለሽ አታፍሪም ወይ በማለት ወቅሰውኛል።
Na waqasaa turan akkamiin leestiroo hojjetta atiin ceertuu ilmeen durba leestiroo hojjetta maal jedhanii namni duri na dhiyaatan kanarra fagaatan hedduun hin jirani.
በዚህ ሁሉ ፈተና ውስጥ ሆኜ ፈተናን ያላየ የሚፈልግበት ቦታ አይደርስም በሚል እሳቤ ያሰብኩትን ማሳካት ችያለሁ። ከሊስትሮ በተጓዳኝ ለሊስትሮ ደንበኞቼም የሻይ ቡና አገልግሎት መስጠት ፈልጌ እሱን ለመስራት ስነሳ እንዳልሰራ የሚፈልጉ ግለሰቦች የተለያዩ ችግር ከመፍጠር አልፈው እስከ ፍርድ ቤት ድረስም አድርሰውኝ ነበር። ነገር ግን ለቦርቦር ከተማ ከንቲባ ሳሳውቅ ለጊዜው እዚህ ቦታ እንድሰራና ለወደፊት የተሻለ ቦታ እንደሚዘጋጅልኝ ቃል ተገብቶልኝ መስራት ጀመርኩ። እዚህ ስራ ውስጥ ከገባሁ በኋላ እግዚአብሔር ረድቶኝ ከኔ ባለፈ ለእናትና አባቴ ባለ 25 ቆርቆሮ ቤት ሰርቻለሁ። 10 ፍየሎች ገዝቼም ሰጥቻቸዋለሁ። ከዚህ በፊት ሊቀጥሩኝ ፈቃደኛ ያልነበሩ ይህንን ስራዬን በመመልከት አበረታተውኝ እዚሁ ከተማ ወረዳ ውስጥ ተቀጥሬም እየሰራው ነው።
Fakkeenyummaa uummata keenya nam dura gorsine
ለማህበረሰባችንም ምሳሌ ሆናለች በሚል ነው የስራ እድል ያገኘሁት። ጎን ለጎንም ይህንን ስራዬን አጠናክሬ ቀጥያለሁ።
Badu akkana qarqaaramee akkanatti hojjechaa jira.
መቀለ በአሁኑ ወቅት በሰላማዊ እንቅስቃሴ ላይ ትገኛለች። በከተማ ያለው ኢኮኖሚያዊና ማህበራዊ እንቅስቃሴ ወደ ቀድሞ ሁኔታውም እየተመለሰ ይገኛል። ባልደረባችን ኤልሻዳይ ወንድማገኝ ደግሞ በከተማዋ በተለያዩ ቦታዎች ተንቀሳቅሳ ያለውን ሁኔታ ታስቃኘናለች።
ኤልሻዳይ እንዴት ነሽ? እንኳን ደህና መጣሽ መቀሌ። አሪፍ ሰዓት ስለሆነ የመጣሽው በአንዱ የታወቀ ቤት ይዤሽ እሄዳለሁ። አሁን ቁርሳችን በልተን ፕሮግራሙን ደግሞ እንቀጥላለን።
በጣም ደስ ይለኛል።
እሺ።
ይዘን መጥተን ነውና ምን አይነት ቁርስ አለ special የምትሉት እዚህ ቤት?
ያው የቤታችን special ፉል ሐጃ ነው።
Special ም አለ አይደል? Special ፉል ሐጃ።
ሰዓረ የጾም ማለት ነው።
እሷም እንግዳ ስለሆነች በደንብ እንድታጥመው በደንብ አድርገህ ስራልን። እሺ።
ስሙ ምን ነበረ?
ፉል ሐጃ።
ስሙ ሰዓረ ፉል ሐጃ የጾም።
የጾም ሰዓረ ፉል ሐጃ።
Special ማለት ነው። አብዛኛው ከተበላ በኋላ ሙሉ ቀን መዋል ትችያለሽ።
እንዲህ በጣም የተመጣጠነ ነገር ነው ያየሁት።
ሁሉም ነገር ነው ያለበት።
እንዴት ነው ፉሉ? እንዴት አያችሁት?
በጣም ቆንጆ ነው በእውነት፣ እጆት ይባረክ። እንደው እንደዚህ የጣፈጠውን ምግብ ደግሞ ገብቼ kitchen ኑን ባየው እባክዎት።
እሺ እሺ። ናይ መነዚያ ይሄ ግድራ ይባላል። ሁሌ እንደሞቀ ዝም ብሎ ውሃ መሆን የለበትም። አውቀሻል። እሳቱን በአመድ ከተዳፈነ 24 ሰዓት 24 ሰዓት ይቆያል። በቃ ሞላ ሞላ እንዳትጎጅልኝ ደንበኛ። አዎ ሙሊት ትንሽ ነው ያደረግሻል።
በጣም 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 አሪፍ የሆነ ቡና ነው የምጋብዝሽ። በብዛት ቆፍቃፍ ይሉታል እዚህ አካባቢ።
እናመሰግናለን።
በእንደዛ አይነት መልክ ነው ቡና የሚፈላው፣ እንግዳ የሚቀበል።
ጤና ይስጥልኝ። እንኳን ደህና መጣችሁ። ደህና ናችሁ?
እሺ።
እንዴት ናችሁ? እስቲ እሺ፣ ስሜ አንበስ እባላለሁ። ቡና አፍልቶ የመሸጥ ስራ ላይ ነው የተሰማራሁት። ቡና እዚህ ስጀምር በተቻለ መጠን ቡናና ቡና ቡና እንዲያየው፣ ቡና እንዲያሸተው፣ ቡና እንዲይዘውና ቡና እንዲጠጣው ማድረግ መቻል አለብኝ የሚለው ነበር የያዝኩት። እና እንዴት አገኘሽው መቀሌ? ጥዑም ጥዑም ያሀብኪ። አዎ።
ኤልሻዳይ አሁን ሰማዕታት ሐውልት ግቢ ውስጥ ነው የደረስነው። 51 ሜትር ርዝማኔ ነው ያለው። ረዥም ነው በጣም። ያንን የትግሉ ሂደት ነው የሚያሳየን።
መቼ ነው የተመሰረተው?
1984 ነው እንትን የተጀመረው ህንፃው፣ 1987 ነው ያለቀው። ትግሉ የተጀመረው የካቲት 11 1967 ነው። ያንን የነበረው ሂደት የሚያሳዩ sculptures ም እዚህ ግቢ ውስጥ አሉ። የገበያ ገበያ አዳሀቂ ይባላል። በጣም ትልቅ ገበያ ነው።
ገበያው ደርቷል። ቀሚሶች ያምራሉ በጣም።
እነዚህ
እንዴት ናችሁ? ደህና ዋላችሁ? ይመስገን ደህና ነን። እስኪ እሷን ነገር ሊያት
በጣም በጣም። ደህና ውዒልኩም፣ ደህና ዋላችሁ፣ ደህና ውዒልኩም። ከገበያ በስተጀርባ
ሰው ከገበያ ሲመጣ ደግሞ ፀሐዩ ሲነካው መልሶ ደግሞ እዚህ ቀዝቀዝ የሚልበት
ቀዝቀዝ ብሎ ወደ ቤት የሚሄድበት ነው። ይሄንን
እንዴት ናት እቃዋ ራሱ ደስ ስትል። በቃ ይበቃኛል። ጎደሎ አይቀዳም። ሙልት ያለ ነው።
ባርኩልና ወለዲ።
እሺ።
ባንክባ ጊዜ ነው የጀመርነው። ይሄ ጭንቅ ጊዜ የጀመርነው ነው እንጂ ሁለታችን የመንግስት ሰራተኛ ነው የነበርነው። ህይወታችን ከልጆቻችን ጋር አሰንብቶናል፣ ተመስገን። አሁን ተነጣጣሪ ሰላም አለ። ሁሉ ሰርቶ ይገባል። ደህና ነው፣ ፍራቻ የለም።
ይሄ ደጃች አብርሃ አርአያ ያሰሩት ቤተ መንግስት የነበረ 1974 አካባቢ ደግሞ ወደ ሆቴል ተቀይሮ በጌን ሆቴል ስር የሚተዳደር የነበረ ነው። ግን ታሪካዊ ነው። ሁለተኛ ቤተ መንግስታቸውም አለ ይህን የሚመስል።
የተወሰነ የቱሪዝም እንቅስቃሴ እየታየ ነው። አገልግሎት ሰጪ ሆቴሎችም ጥሩ የሚባል እንቅስቃሴ እያየን ነው።
ሰላም ሲኖር ሁሉም ነገር የተረጋጋ ይሆናል እና እንደዚህ ሆኖ ሰላም ቢቀጥል ደግሞ የበለጠ ከተማይቷ ከዚህ በላይ እንቅስቃሴዋ ወደ ነበረበት እንዲመለስ ተስፋ አለን።
እጅግ አድርጌ ነው የማመሰግንህ።
እሺ ቻው።
በዲላ ከተማ በዘንድሮ ዓመት በመንግስትና በማህበረሰብ ተሳትፎ በከተማዋ ከ10 ኪሎ ሜትር በላይ የሚሸፍን የኮሪደር ልማት ስራ እየተከናወነ ይገኛል። ስራው የከተማዋን ፕላን በማስጠበቅ ለማህበራዊና ኢኮኖሚያዊ እንቅስቃሴ የተስማማ ከባቢን ለመፍጠር እንደሚያስችል ነዋሪዎች ተናግረዋል። ሚካኤል ገዙ ተጨማሪ አለው።
በተለያዩ የሀገራችን ከተሞች እየተከናወኑ ያሉ የኮሪደር ልማት ስራዎች የከተሞችን ገጽታ በማሻሻል በተቀናጀ የመሰረተ ልማት አቅርቦት ለኑሮ ምቹ ከተሞች እንዲፈጠሩ እያደረገ ይገኛል። በዲላ ከተማ በተጀመረው በዚሁ ስራ በዘንድሮ በጀት ዓመት 10 ኪሎ ሜትር የሚሸፍን የኮሪደር ስራ ለማከናወን ታቅዶ ወደ ተግባር መገባቱን የዲላ ከተማ ማዘጋጃ ቤት ስራ አስኪያጅ ምንተስኖት ከበደ ገልጸዋል።
ስራዎችን ጀምረናል። ዲዛይን አዘጋጅተናል። አንዳንዱን ነፃ የተደረጉ ቦታዎችን ለአልሚ ባለሀብቶችም ባለሀብትንም ጠጋ አድርጎ በጋራ ማልማት ስለሚያስፈልግ ስራዎችን ሰርተናል። Clear የተደረጉ ቦታዎችን የመደልደል ምቹ environment በመፍጠርና አረንጓዴ green መደረግ ያለባቸው ቦታዎችን አሁን ስራው የተጀመረበት አግባብ አለ። እንዲሁም ዲላ ከተማን የሚገልጽ gateway ወደ ከተማ ሲንመጣ ከተማውን የሚመጣውን ሰው welcome የሚል ባህሉን የሚገልጽ፣ እሴቱን የሚገልጽ መግቢያ በር ጀምሮ የኮሪደር ልማት ስራ ላይ እየተከናወነ ነው የሚገኘው።
የተጀመረው የኮሪደር ልማት ስራ በፕላን የተመላከቱ እቅዶችን በመተግበር ለከተማዋ ሁለንተናዊ እንቅስቃሴ አዎንታዊ ሚና እንደሚኖረው በከተማዋ ነዋሪዎች ይነሳል።
ጥሩ ነው። አካባቢው እንዲጸዳ ብዙ ጊዜ የቆየ ዘመን ስለሆነ አሁን አሰራሩ ፕላኑ ጥሩ ነው እየተሰራ ያለው፣ ግን መፈጸም በስነ ስርዓት መፈጸም አለበት።
በእርግጥ አስፋልቷ ጠባብ ናት። ይሄ ግን የኮሪደር ስራ የሚሰራው ስራ በጣም ጥሩ ነው። በፍጥነት እየተካሄደ ነው። አንዳንድ ቦታዎች ደግሞ መኪና ማስገቢያ ውስጥ ለውስጥ መንገዶች በ ditch እንትን የተሰባበሩ ናቸው። እሱ ቢስተካከል ጥሩ ነው። ግን ይሄ ግን የተጀመረው ጅማሮ በጣም ጥሩ ነው ለከተማችን።
የዲላ ከተማ አስተዳደር ከንቲባ ዳንኤል ሽፈራው ስራው በመንግስትና በዜጎች ተሳትፎ እንደሚከናወን አመልክተዋል።
እንደ መንግስት እንግዲህ የተወሰነ በጀት ይዘናል። ግን አብዛኛው ስራ ይሄ ስራ በህብረተሰብ ተሳትፎ የሚሰራ ስራ ነው። ምክንያቱም አሁን ከተማ ለማሳመር ልማት ለማምጣት በመንግስት በጀት ብቻ የሚቻል ነገር ስለማይሆን ህብረተሰቡ ራሱን አስተዋጽኦ ማበርከት አለበት። እኛ አሁን ሀሳባችን ምንድነው? በመንግስት ደረጃ cover የምናደርገው እናደርጋለን። አንዳንዱ ቦታ ላይ አቅም ላላቸው ሰዎች ዲዛይን እየሰጠን፣ ለምሳሌ በዚህ በር የሚያልፈውን ዲዛይን እዚህ ጋር ያለው ዲዛይን ይሄ ነው፣ በዚህ ዲዛይን መሰረት ስራ ብለን ያ በጎ ተጽዕኖ እየፈጠርን አቅም ላላቸው ሰዎች በመሄድ በመንግስትም ከህብረተሰቡ ጋርም አንድ ላይ በመሆን ከተማችንን የማስዋብ ስራ አጥብቀን የምንሰራ ነው።
ከኮሪደር ልማት ስራው ጋር በተቀናጀ መንገድ የከተማዋ ፕላንን የማስጠበቅ ስራን ጨምሮ ያረጁ የመንግስት ቤቶችን በመልሶ ማልማት ለመቀየር እየተሰራ እንደሚገኝ ከተማ አስተዳደሩ አስታውቋል።
የውጭ ዜና። በደቡብ ኮሪያ ከመቼም ጊዜ በላይ አስከፊ የሆነው የአውሮፕላን አደጋ በወፎች ምክንያት የሚደርስ አደጋን አጉልቶ ያሳየ ስለመሆኑ ተገልጿል። በደቡብ ኮሪያ በትናንትናው ዕለት የ179 ሰዎችን ሕይወት ከቀጠፈው የአውሮፕላን አደጋ ሁለት የበረራ ሰራተኞች ብቻ ከአደጋው ተርፈዋል። የአውሮፕላኑ የበረራ መረጃ መመዝገቢያ ሳጥን ወይም black box መገኘቱና የአደጋውን መንስኤ ለማጣራትም ምርመራ መቀጠሉ ተናግረዋል። ይህንኑ አውሮፕላን ከመከስከሱ አስቀድሞ ከወፎች መንጋ ጋር ተጋጭቶ እንደነበረም ተገልጿል። የአውሮፕላን አብራሪም ለማረፍ ከማወጁ አስቀድሞ ከወፎች ጋር መጋጨቱን ለአየር ትራፊክ ቁጥጥር መናገሩን የደቡብ ኮሪያ መሬት መሰረተ ልማትና ትራንስፖርት ሚኒስቴር አስታውቋል። ለመንገደኞች አውሮፕላን የወፎች መንጋ ለበረራ ስጋት መሆኑን የተለመደ ቢሆንም አስከፊ አደጋ ማጋጠሙ እንግዳ ነገር እንደሆነባቸው የዘርፉ ባለሙያዎች መናገራቸውን አልጀዚራ ዘግበዋል። የቀድሞው የአሜሪካ 39ኛው ፕሬዝዳንት ጂሚ ካርተር ከዚህ ዓለም በሞት ተለዩ። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት የቀድሞው ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እንደ አውሮፓውያን አቆጣጠር በ2022 የዓለም የሰላም ኖቤል ተሸላሚና በአሜሪካ ታሪክ ረጅሙን ዕድሜ በሕይወት የኖሩት የቀድሞው ፕሬዝዳንት ጂሚ ካርተር በጆርጂያ ግዛት በሚገኘው መኖሪያ ቤታቸው በወዳጅ ዘመዶቻቸው በተገኙበት ማረፋቸውን በስማቸው የተቋቋሙት የእርዳታ ድርጅቶች የካርተር ማዕከል በድረገጹ ይፋ አድርጓል። የጂሚ ካርተርን ህልፈት ተከትሎ የአሜሪካ ፕሬዝዳንት ጆ ባይደንና ተመራጩ ፕሬዝዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ መሪዎች በማህበራዊ ትስስር ገጻቸው ላይ ሀዘናቸውን እየገለጹ ይገኛሉ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን፣ የእንግሊዙ ንጉሥ ቻርለስ ሶስተኛን ጨምሮ በርካታ የዓለም መሪዎች በጂሚ ካርተር ህልፈት የተሰማቸውን ሀዘን በትዊተር ገጻቸው ላይ አስፍረዋል።
እንደ አውሮፓውያን አቆጣጠር 1924 የተወለዱት ጂሚ ካርተር አራት ልጆች፣ 11 የልጅ ልጆችና 14 የልጅ ልጅ ልጆችን ለማየትም ችለዋል። ዘገባው የሮይተርስ ነው። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያው ክፍል።